ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንዴት ናችሁ? የማለዳውን የአንድ አፍታ ጥንቅር እንደሚከተለው አጠናቅረንላችኋል። እንድታደምጡን በአክብሮት ጋበዝናችሁ። ሰናይ ጊዜ በያላችሁበት። አቶ ታዬ ደንደአ በሰሞኑ ግምገማና የኦቦ ሽመልስ አብዲሳ ንግግር ዙሪያ ዝምታቸውን ሰብረዋል። ትላንት በይፋ መታገዳቸው የተሰማው ኦቦ ለማ መገርሳ የመጠላለፍ ፖለቲካ ውስጥ መውደቃቸውን፣ ወይዘሮ ጠይባ ሁሴን አርሲ አካባቢ በተፈጠረው ጥቃት እጃቸው እንዳለበት፣ የአቶ ሽመልስ አብዲሳ ንግግር እኛን አይወክልም ሲሉ ከኢትዮጵያ ፕሬስ ድርጅትና ከኢትዮጵያ ሳተላይት ቴሌቪዥን ጣቢያ ኢሳት ጋር ባደረጉት ቃለ ምልልስ ከተናገሩት ሀሳቦች ተከታዩን ጥንቅር አዘጋጅተናል። በዝርዝር እንመልከተው። አብራችሁን ቆዩ። በድጋሚ የኦሮሚያ ክልል የብልጽግና ፓርቲ ጽህፈት ቤት ህዝብ ግንኙነት ኃላፊ የሆኑት ታዬ ደንደአ አረዶ ፓርቲያቸው ከሰሞኑ በር ዘግተው በከፍተኛ ውጥረት ሲያካሂድ የነበረውን ግምገማ አስመልክቶ ማብራሪያ ሰጥተዋል። እሳቸው እንደሚሉት ፓርቲው ሰሞኑን ያካሄደው ግምገማ ለውጡ በተጀመረው ፍጥነት ወደ ተፈለገው አቅጣጫ እንዲጓዝ ትልቅ እገዛ የሚያደርግ ነው። አቶ ታዬ ደንደአ ለኢትዮጵያ ፕሬስ ኤጀንሲ እንደገለጹትም ግምገማው ለውጡ በተጀመረው ፍጥነት ወደ ተፈለገው አቅጣጫ እንዲጓዝ ከሚያደርገው የጎላ እገዛ ባለፈ በክልል ደረጃ ከለውጥ ሂደት ጋር ተያይዘው የተመዘገቡ ስኬቶችና ያጋጠሙ ችግሮችን በመገምገም በቀጣይ መወሰድ ስለሚገባቸው እርምጃዎች ያመላከተ ነው ብለዋል። ጊዜያዊ እግድ ተብሎ የተወሰነውን የአቶ ለማ መገርሳን ጨምሮ የሶስቱን ከፍተኛ አመራሮች መሰናበት ጉዳይ አስመልክተው ሲናገሩም በአንድ መልኩ በኢትዮጵያ የዳበረው የፖለቲካ ባህል የመጠፋፋት፣ የመጠላለፍ፣ አንዱ ሌላውን ጥሎ የማለፍና መሰል መገለጫዎች ይስተዋሉበት እንደነበር በማስታወስ ጓዶቹ ለረጅም ጊዜ በተለይም በአስቸጋሪ ጊዜ አብረው የታገሉ ዋጋ የከፈሉ ናቸው ሲሉ ጠቅሰው ስህተት ስለሰሩ በፓርቲው ሕገ ደንብ መሰረት እርምጃ መውሰድ የግድ መሆኑን አስታውቀዋል። ስህተታቸውን ግለ ሂስ አድርገው ጉዳያቸው በወንጀል የማያስጠይቅ ከሆነ ወደ ፓርቲው መመለስ ዝግ እንዳልሆነም አስታውቀዋል። የሀጫሉ ሁንዴሳ ግድያን ተከትሎ በምዕራብ አርሲ ከተፈጠረው የህይወት መጥፋትና ንብረት መውደም እንደዚሁም የሰላም መደፍረስ ጋር ተያይዘው ወይዘሮ ጠይባ በታችኛው ከመንግስት መዋቅር ጋርም ስማቸው እንደሚነሳ አቶ ታዬ ጠቅሰዋል። የሚደረጉ ማጣራቶችን ተከትሎ የሚገኝ ውጤት ካለ በህግ እንደሚጠየቁም አስታውቀዋል። ኦቦ ሽመልስ አብዲሳ ከ7 ወራት በፊት ተናገሩት የተባለውንና እጅግ ሀገር አፍራሽ እንደሆነ በበርካቶች ዘንድ እየተገለጸ ያለውን ንግግር አስመልክቶ ሲናገሩም ጉዳዩን የሰማሁት በፌስቡክ ነው፣ በየትኛው መድረክ እንደተናገሩት የማውቀው ጉዳይ የለም ብለዋል። ብልጽግና የተመሰረተው ሁሉም የኢትዮጵያ ሕዝብ እኩል ክብር አግኝቶ የሚኖርባት ኢትዮጵያንን ለመፍጠርና ለማስቀጠል እንጂ ስንጠየፍ የነበረውን የበላይነትና ፋሺዝም ለመመለስ የአንድ ወገንን የበላይነት ለማስፈን ፈጽመው አያስብም ብለዋል። ፓርቲያችን የሚያምነው በመደመር ፍልስፍና ነው ያሉት አቶ ታዬ እኔ ያልተሳተፍኩበት የኦሮሚያ ብልጽግና ፓርቲ የስብሰባ መድረኮች የሉም ይላሉ። ይህ ንግግር የት የተደረገ እንደሆነ አላውቅም በማለት ይህንን በውስጥ ጉዳያችን እንመክርበታለን ብለዋል። ያም ሆኖ ግን በማህበራዊ ሚዲያዎች የተሰራጨው ንግግር ከሰሞኑ የኦሮሚያ ብልጽግና ፓርቲ የወሰናቸውን ግዙፍ ውሳኔዎች ለማጠልሸትና አጀንዳ ለማስለወጥ ዓላማ ያለው መሆኑን ግን አምናለሁ ነው ያሉት። ነገር ግን አስተያየት ሰጪዎች አቶ ታዬን ማመን ያስቸግራል፣ በኦሮምኛ የሚናገሩት ሌላ፣ በአማርኛ የሚሰጡት መግለጫ ደግሞ የተለየ የሆነ ነውና አቶ ሽመልስ የተናገሩት አብሮ የማያኗኑር ዲስኩር የብልጽግና ፓርቲ ይሁን ወይንስ አይሁን የሚለውን ጉዳይ መግለጫ መስጠት አለባቸው፣ አለያም ኦቦ ሽመልስ ላይ ተገቢውን የቅጣት እርምጃ ማስተላለፍ አለባቸው የሚል ሙግት እያቀረቡ ይገኛሉ። ከሰሞኑ የኦሮሚያ ክልላዊ መንግስት በአዲስ አበባ የኦሮምኛ ቋንቋን ለማስተማር በሚል 5000 አስተማሪዎችን አስገብተዋል የተባለው መረጃ መውጣቱ ደግሞ አቶ ሽመልስ አብዲሳ በአዲስ አበባ ዴሞግራፊውን ለመቀየር በህገወጥ መንገድ የሚሆን እንሰራለን ያሉትን አባባል ወደ እውነትነት የሚቀይር ነው የሚል ከባድ ስጋትን ጥሏል። ለዚህም ነው አቶ ሽመልስ ያሰሙት ንግግር እጅግ አደገኛ በመሆኑ በፍጥነት ፓርቲው በይፋ ወጥቶ አቋሙ የኛ ነው ወይንም አይደለም ማለት አለበት በሚል እየተገለጸ የሚገኘው። ለማንኛውም ኦቦ ታዬ ደንደአ የፓርቲያቸውን ግምገማ በተመለከተ ማብራሪያቸውን ይቀጥላሉ። ከላይኛው እስከ ታችኛው መዋቅር ያለ አመራር የህዝብ ደህንነት መጠበቅ ኃላፊነቱ መሆኑን ማወቅ አለበት። ኃላፊነቱ የሚለካው ችግር ሲፈጠር በችግር ራሱ አለመሳተፉ ብቻ ሳይሆን ችግሩ እንዳይፈጠር የዜጎች ሰብአዊ ክብርና መብት፣ የንብረት ማፍራት፣ የመንቀሳቀስ መብት እንዳይገደብ ጥበቃ ማድረግንም ይጨምራል። ያንን ኃላፊነት መወጣት ያልቻለ ተጠያቂ ይሆናል ሲሉም ጠቁመዋል። በውስጥ ሆኖ ከብልጽግና ዓላማ በተቃራኒ እጁን ሌብነት ውስጥ በመክተት የብልጽግናን ስም የሚያበላሽ፣ የብልጽግናን ካባ ደርበው ወንበር ላይ ቁጭ ብለው ለህብረተሰቡ ተጨባጭ ውጤት የማያስገኝ መገምገሙን አስታውቀዋል። ብቃት የሌለውን ሌብነት ውስጥ የተሰማራውን የአመለካከት ችግር ያለበትንም ከብልጽግና መስመር በማግለል በቀጣይ ኃላፊነት የሚሰጣቸው በእምነት በመርህና በብቃት ለተሻሉ አመራሮች መሆኑን በተጨባጭ ማሳየት ያስቻለ ጅምር መሆኑን ጠቁመዋል።
በግምገማው ለውጡን እያጋጠሙ ያሉ ውጫዊና ውስጣዊ ተግዳሮቶች በአግባቡ መታየታቸውን አመልክተው እንደ ውጫዊ ፈተና የታዩት የክልሉንና የሀገርን ሰላም ለማወክ ሆን ብለው እቅድ በማውጣት በጀት መድበው የሚሰሩ አካላት መሆናቸውን ተናግረዋል። እነዚህ አካላት በዋናነት የሚመሩት በህወሓት ነው ያሉት አቶ ታዬ በክልል ደረጃ ደግሞ ኦነግ ሸኔ የህወሓትን ፍላጎት ለማስፈን በመንቀሳቀስ ከለውጡ ጋር ተያይዘው የተሰሩ ስራዎች ጎልተው እንዳይታዩ የማድረግ አቅጣጫ መከተሉን ጠቁመዋል። ክልሉ የጸጥታ ችግር ውስጥ እንዲገባ ህብረተሰቡን በትግሉ ያመጣውን ለውጥ እንዳያጣጥም የሚያደርግ አካሄድና ችግር በመሆኑ ጥልቅ ግምገማ እንደተደረገበትም አመልክተዋል። ውስጣዊ ተብለው የተለዩ ፈተናዎች ከአባላቱ ጋር ተያይዘው እንደሚታዩ የገለጹት አቶ ታዬ በአንድ በኩል የጎራ መደበላለቅ መከሰቱን አስታውቀዋል። በብልጽግና ፓርቲ ደረጃ በአመለካከትም በፍላጎትም ያንን የሚያንጸባርቁ አመራሮችና አባላት ከሌሎች ኃይሎች ጋር የመሰለፍ ሁኔታ መታየቱን ጠቁመዋል። የተሰጠውን ኃላፊነት በብቃት ለህዝብ ጥቅም ከማዋል አንጻር የታዩ ግድፈቶች መኖራቸውንም ተናግረዋል። እነዚህ በደንብ ተገምግመው የተጀመረው የዲሞክራሲ፣ የብልጽግና፣ የአንድነት፣ የህብረ ብሔራዊ የኢትዮጵያ ጉዞ በፈጠነ እርምጃ ወደፊት እንዲራመድ በሚደረገው ርብርብ ትልቅ ተግዳሮት በመደቀናቸው ተነቅሰው መፍትሄ እንዲሰጣቸው ለማድረግም ግምገማው አስፈላጊ እንደነበር ገልጸዋል። ይህ ሲደረግም በህግ አንጻር የሚታየው እንደተጠበቀ ሆኖ በፓርቲ ደረጃ የተካሄደው ግምገማ እያንዳንዱ በመረጃና በማስረጃ የተደገፈ መሆኑን ተናግረዋል። መስራት ሲገባው ሳይሰራ የቀረውን፣ መስራት ሳይገባው ደግሞ የፓርቲውን መርህ ጥሶ ሲሰራ የተገኘ የታየበት መሆኑንም አመልክተዋል። ግምገማው በፓርቲው አካሄድና በመደመር መርህ የተንጸባረቀ ሀሳብ መሆኑን በመጠቆምም በኢትዮጵያ አንድነትና ብሔራዊ ፍላጎቶች ሚዛን ጠብቆ ፍላጎትን የማረጋገጥ፣ በፊት የመጣንባቸውን ታሪኮች የመገምገም፣ የተሰሩ ስህተቶችን በትክክል አርሞ ማስተካከል፣ መልካም እሴቶችንና የተገኙ ድሎችንም አጎልብቶ ለቀጣዩ ትውልድ የበለጸገች ነጻነት፣ እኩልነትና ወንድማማችነት የተንጸባረቀባት ኢትዮጵያ እንድትገነባ በማለም መሆኑን ተናግረዋል። አባሉ በፓርቲ ዲስፕሊን እየተመራ የፓርቲውን የፖለቲካ አስተሳሰብ በአግባቡ እየተገበረ ፕሮግራሙን አምኖ ስለመቀበሉና በሚፈለገው ደረጃ እየተጓዘ ከብልጽግና መርህ አንጻር ስራውን እየገመገመ ስለመሆኑ በግምገማው መታየቱንም አቶ ታዬ ተናግረዋል። ከነዚህ አንጻርም ጉድለቶችና ግድፈቶች በማስረጃ በማሳያ እየታዩ ጠለቅ ያለ ክርክር መካሄዱን ጠቁመዋል። ሁሉንም አባላት ያሳተፈና ጠንካራ ግምገማ የተካሄደበት መሆኑንም አስታውቀዋል። በሙስና የተካሄደውን ግምገማ አስመልክተውም ኮሚቴ መመስረቱን ጠቁመው በአሉባልታ ደረጃ የተነሱ ነገሮች ተጣርተው ሕጋዊ እርምጃ ሊወሰድባቸው እንደሚገባ አቅጣጫ ተሰጥቶ መሰራቱን ገልጸዋል። አመራሩም ይሁኑ በዝቅተኛ ደረጃ የሚገኙ አባላቱ ከብልጽግና ጋር ለመቀጠል ከሙስናና ከሌሎች ህገወጥ ተግባራት እጃቸውን ንጹህ ማድረግ እንዳለባቸው አመልክተዋል። ቀደም ሲል የኮነነውን እጅግ በጣም የተጠየፍነውንና የታገልነውን ዝርፊያ በኢትዮጵያም በኦሮሚያም ክልል እንዲቀጥል ስለማንፈልግ የብልጽግና ፓርቲ አባልና አመራር እጅ ንጹህ መሆን አለበት ያሉት አቶ ታዬ በአመለካከቱም ለሁሉም ብሔር ብሔረሰቦች፣ ክልሎችና በአጠቃላይም ለኢትዮጵያም ታማኝነትና እምነት ሊኖር ይገባል ብለዋል። ከነዚህ በዘለለ አመራር ሆኖ እስከቀጠለ ለዜጎች ክብር ባጎናጸፈ መልኩ በተሰለፈበት ተግባር አገልግሎት መስጠት እንደሚጠበቅበት አመልክተዋል። በዚያው ልክ ሁሉም ስራውን አውቆ መስራት እንዳለበትም ነው የተናገሩት። እንደ ብልጽግና የምንሰራው በአንድ በኩል ህብረተሰቡን በማሳተፍ የተጀመረውን የብልጽግናና የልማት ጉዞ ማሳለጥ መሆኑን አብራርተዋል። ህብረተሰቡንም ከጸጥታ ስጋት መከላከል፣ ህግና ስርዓት እንዲከበር ማድረግ፣ ዜጎች በሰላም ወጥተው በነጻነት ወጥተው እንዲገቡ ማስቻል፣ ይህንን ተልእኮ ማስፈጸም የእያንዳንዱ አባል ግዴታ መሆኑን አስገንዝበዋል። ከተልእኮ ውጭ የሆነ እንደሚጠየቅም በማሳሰብ መዋቅሩን የማጥራት ሂደት የአርቲስት ሃጫሉን ግድያ ተከትሎ በአንዳንድ አካባቢዎች በታችኛው እርከንም ግምገማ ተጀምሯል። ችግሩ በተፈጠረበት፣ የዜጎች ህይወት በጠፋበት፣ ንብረታቸው በወደመባቸው፣ ኃላፊነታቸውን ባልተወጡና በጥፋቱም ተሳታፊ በሆኑ የጸጥታ አካላት ጉዳያቸው ተጣርቶ በህግ ቁጥጥር ስር የዋሉ መኖራቸውን አስታውሰዋል። በአመራርነት ደረጃ በርካቶች ኃላፊነታቸውን ባለመወጣትና በመቀስቀስ እስከ ከንቲባ ደረጃ ተጠርጥረው የታሰሩ የተጠየቁ መኖራቸውንም አመልክተዋል። አሁን በከፍተኛ አመራር ደረጃ የተጀመረው ግምገማ ቀጥሎ ወደ መካከለኛና እስከ ቀበሌ አመራር ደረጃ ይወርዳል። ያለው ችግር በተለይም ሌብነቱ የቀበሌ መታወቂያን በሽያጭ እስከ መሸጥ ይደርሳል። አገልግሎትን እስከ መሸጥ እስከ ተራ ሰራተኛ የደረሱ በመረጃ ደረጃ የሚደርሱን ችግሮች አሉ ያሉ ሲሆን እነዚህን ደረጃ በደረጃ አጥርቶ ፓርቲውን ሙሉ ለሙሉ በማጽዳት ይዘልቃል ብለዋል። ውድ የአንድ አፍታ ቤተሰቦች ጥንቅራችን እንደቀጠለ ነው። ጥቂት መረጃዎችን እናክልላችሁ። ኤርትራ በግዛቷ ሩሲያ የጦር ሰፈር እንድትመሰረት ተስማምታለች መባሉን አስተባብላለች። ኤርትራ ማስተባበያ ለመስጠት የተገደደችው ቢልድ የተሰኘው የጀርመን ዕለታዊ ጋዜጣ ከጀርመን ውጭ ጉዳይ ሚኒስቴር አገኘሁት ያለውን ሪፖርት ዋቢ አድርጎ ሩሲያ በኤርትራ የጦር ሰፈር እንድትመሰረት ቃል ተገብቶላታል የሚል ዘገባ ካሰራጨ በኋላ ነው። ጋዜጣው በማዕከላዊ አፍሪካ ሪፐብሊክ፣ ግብጽ፣ ኤርትራ፣ ማዳጋስካርና ሱዳን ወታደራዊ ጦር ሰፈር ለመመስረት ሩሲያ በስምምነት ቃል እንደተገባላት ከጀርመን ውጭ ጉዳይ ሚኒስቴር መስሪያ ቤት ተገኘ ያለውን ሰነድ ጠቅሶ ነው ባለፈው ሳምንት ዘግቦ የነበረው። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ትላንት አመሻሽ አካባቢ በትዊተር ገጻቸው ባሰፈሩት አጭር መልእክት ዘገባውን አጣጥለውታል። የአሉባልታው ዘገባ ሙሉ በሙሉ ሐሰት ነው ያሉት የማነ የሀገራቸውን ስም ለማጠልሸት የሚደረግ ዘመቻ አካል አድርገውም አቅርበውታል።
ሌላኛው ጉዳያችን የኮሮና ቫይረስ ክትባትን ይመለከታል። የሩሲያው ፕሬዝደንት ቭላዲሚር ፑቲን የመጀመሪያውን የኮሮና ቫይረስ ክትባት አገልግሎት ላይ እንዲውል ወስነዋል። የመጀመሪያውን የኮሮና ቫይረስ ወረርሽኝ ክትባት እንድትወስድ የወሰኑት ደግሞ ልጃቸውን ነው። ከወደ ሞስኮ እየወጡ ያሉ ዘገባዎች እንደሚያመላክቱት ከሆነ ፑቲን በዓለም ላይ የመጀመሪያውን የኮሮና ቫይረስ ክትባት ጥቅም ላይ እንዲውል መወሰናቸውን አስታውቀዋል። ክትባቱ በሞስኮ ጋሜሊያ ኢንስቲትዩት የተዘጋጀ መሆኑ የተነገረ ሲሆን በዛሬው ዕለትም ከሀገሪቱ ጤና ሚኒስቴር ማረጋገጫ አግኝተዋል። ፕሬዚደንቱም ሩሲያ በቅርብ ጊዜያት የኮሮና ቫይረስ ክትባቱን በብዛት አምርታ እንደምታሰራጭ አስታውቃለች። ፑቲን የመጀመሪያውን የኮሮና ቫይረስ ክትባት ልጃቸው መውሰዷን መናገራቸውን የኢንዲፔንደንትና ቢቢሲ ዘገባ ያመለክታል። ልጃቸው ክትባቱን ከወሰደች በኋላ መጠነኛ ሙቀት እንደነበራት የገለጹት ፕሬዚደንቱ ከቆይታ በኋላ ግን መጠነኛ ሙቀቱ ወዲያውኑ መጥፋቱን ተናግረዋል። ውድ አንድ አፍታ ቤተሰቦች፣ የዕለቱ የማለዳ መረጃችን የሰማችሁትን ይመስላል። ስላደመጣችሁን አመሰግነን። ሰናይ ጊዜ በያላችሁበት።